ነበርክ።
እባክሽ በእናትሽ አትቀልጂ። አሁን ይኸውልሽ
እኔ እየቀለድኩ ተወኝ፣ በቃ ልዝናናበት፣ አትረብሸኝ። በቃ በዚህም በዛም እያልክ የተለያየ account እየከፈት አትረብሸኝ።
ልዝናና እያልሽ ራስሽን ነው የምትጎጂ አውቃለሁኝ። አሁን እኔ ፊት ለፊት ስለሆነ ነው።
አይመለከትም። ማንም ጋር ደርሻ አይደለም ራሴን የምጎዳው። ማንም ጋር ደርሻ አይደለም። አይመለከትም። በቃ እኔ እያለቀስኩኝ አይደለም። ደግሞ እኔ ለማንም አላለቅስም።
ቆይ እኔ አሁን ራሱ ለምን እንደመጣሁና እዛ ቤት ለምን እንደፈለግኩሽ ታውቂያለሽ? በቃ ጓደኞቻችን ቴሌግራም ላይ ጻፉልኝ። ልጅቷ በጣም ተናዳለች፣ በጣም እያለቀሰች እንቅልፍ እንኳን አታለች። ዛሬ እንደምንም ቅቤ ተቀቢ ምናምን ነገር ብለን ቅቤ ቀብተናት። እንዴ ሰው እንዲህ እስኪያቀብሽ ድረስ እንዴ አይደብርሽም? ከኔ ጋር ሰላም
ራስህ እንደዚህ አይነት ነገር ውስጥ ከተኝ። እንዴት ነው እንደዚህ አይነት ወሬ የምታወራው? አንተ ማነህ? ምንድን ነህ? እንዴት ነው አልተማርክም እንዴ? ፊደል አልቆጠርክም? አርቆ ማሰብ የሚባለው ነገር የለብህም? ራስህ ሄደህ ከሴት ጋር ተኝተህ መጥተህ ደግሞ እኔ ልትወቅሰኝ ትፈልጋለህ? የእኔ ህመም ከተሰማማ ከእኔ ውጭ ከሌላ ሴት ጋር ባልተኛ ነበረ። ደግሞ ምንም እንዳልተፈጠረ ሰው ጻድቅ ጻድቅ ይሰሯሯል። ማንን እኔ ለማስቀሰፍ?
በቃ የተሰበረ ነገር የፈሰሰው ይመለሳል። ሰላሙ አይሻልም?
ይሻላል። ስለዚህ ስለነበረ ነገር አመሰግናለሁኝ። በመንገዴ እንድታልፍ አልፈልግም። አትግባብኝ በየትኛውም በኩል።
እንደውም በጣም ለምነኛልሽ። እሺ ለምነኛልሽ፣ በጣም ለምነኛል።
ስንት ለምን ለምን አለው። በቃ ስትቀር ትቀራለህ። አይደለም አንተ የመጀመሪያም boyfriend ቀርቷል። ደፋ።
በእውነት ቲኑ፣ በእውነት ልሻለሁ፣ ወላሂ በጣም እያበዛሽ ነው። ለምን ብትይ በጣም ለምነኝ፣ እግሬ ስር ውደቅ፣ ሽማግሌ ላክልኝ አይነት ነገር ፊት ለፊት ሲሆን እንደዛ።
እኔ ቲና ላክልኝ ብያለሁ እንዴ? 303 ሰው እያየ ነው። እኔ ሽማግሌ ላክልኝ ብያለሁ? እኔ ቲና ነኝ ሽማግሌ ላክልኝ
እንዴ? 1000 ሰው ለምን አያይም? በቃ ይቅርታ ጠየቅኩኝ።
ኧረ እኔ አሞኛል፣ አታስቀኝ። በእናትህ በእናትህ ሆስፒታል ገብቼ አልተመረመርኩም እንጂ በአንተ እኔ አብጃለሁ፣ ታምሜያለሁ። የሩቅ በእናትህ ተወኝ። ምን እንደ ፍላጎት ምን እንደሆነ አላውቅም እኔ።
ይኸውልሽ ፍላጎት ይኸውልሽ እድሉን ልስጥሽ፣ ለአንቺም ለእኔም እድል እንውሰድና አንድ እንታረቅ። በቃ ያለፈውን ነገር ጥፋት ነው።
ምንም ችግር የለውም። ማንም ሰው ይበድላል። ይኸውልህ አንተ በሰራው ትልቅ ስህተት ለአራት ፊደል አይከብደኝም፣ ይቅር ብዬሃለሁ።
ግን ይቅር ትይኛለሽ እንጂ ከእኔ ጋር ያለን ነገር አቁም፣ እንዳትደውልልኝ አጠገቤ እንደ አይደብርሽም እንዴ? እኔ
አልፈልግም። አትደውልልኝ፣ በቃ አትረብሸኝ፣ አትደውልልኝ፣ አልፈልግም፣ አልፈልግም። ሰዎች ፍረዱኝ። ራሱ በህይወቴ መጥቶ እናቱን አስተዋውቆኝ እስቲ ባለበት ነው፣ ከኋላ አይደለም ማወራችሁ። 326 ሰው አለ፣ ሴት የሆናችሁ ወንዶችም ብትሆኑ ማለት ነው። እናቱን የሚያክል ነገር አስተዋውቆኝ በንጋታው ከጓደኞቹ ጋር ነበረ። ቢያንስ ጸጥቶ ስልኩን ዘግቶታል። ቀጥታ ስደውልለት አነጋግ ላይ ስነቃ ስደውልለት ኢሞ ላይ ቦታም ላይ የሆነች ሴት ነች አነሳችሁ። ደግሞ እንደዚህ ያሳየችኝ እንጂ ደረቱን እንዲህ ተኝታበት ስታስጣላች ሸኮንያም ምን ቅጥል ደረቱ ላይ ደግሞ ተኝታል። ተወኝ አንተ ተወኝ፣ እኔ ተወኝ፣ የሩቅ በእናትህ ውጣልኝ፣ አልፈልግም፣ በቃኝ። እንዴ በቃ ተወኝ አንተ፣ በቃ ተወኝ፣ በእናትህ አታሳምመኝ።
እኔ ቃሌ መስበር አልፈልግም። በቃ በማዘር ይሁንብሽ። በቃ
ምንም ችግር የለም። እኔ እናንተ የሚያስተሳስረን ያረገዝኩልህ ልጅ ነው አይደለ? እሱን ደግሞ ማለት ነው አስወርጄ አሳይካለሁ። ልጅክ ነው አይደል? ያረገዝኩ ልጅ አይደል ያሳሰበክ? እሱን ደግሞ አስወርጄ እሰጥሃለሁ።
እውነት ሞክሪያት።
እኔ ኃጢአት ውስጥ ልግባ፣ ማንም በእኔ ህይወት አይመለከተውም።
ይኸውልሽ በስንት ስለት በስንት መከራ የተገኘ ልጅ ማለት ነው እ አስወርጂና ይኸው ነፍስሽን ነው ማጠፋልሽ። አይገርምሽም? ስሙ ማንም ሰው ይጠይቀኝ፣ ማንም ሰው ይክሰሰኝ ደግሞ በዚህ ጉዳይ ላይ።
ትያያለን።
በቃ እቺ ልጅ ነገ ይኸውላችሁ ነግሬያችኋለሁ። ማታስቆሟት ከሆነ ማለት ነው ቲኑ የሆነ ነገር ብትሆን መታችሁ እኔን ጠይቁኝ፣ የሩቅ ነው በሉ። በቃ ይሄ ቃሌ ነው። ማን screenshot ም አድርጉ ቅዱትም።
ይቅዱት። እኔ ደግሞ ልጁን አገልልሃለሁ። ምንም አልፈልግም። በቃ የጠላሁትን ሰው ልጅ
እንትን አትኝም።
አልሞት አልኩትኝ፣ አልሞት አልኩትኝ እኔ።
በቃ እኔ እንዲህ እኔ ልቃጠልልሽ። በቃ በጣም ይቅርታ በእናትሽ።
እሺ እኔ ፍቅር።
እንዲህ ፈገግ እኮ በቃ እንዲህ ፈገግ ስትይ እኮ ነው የሚያምርብሽ አባቴ እንዴ።
467 ሰው ግን ይቅር ይበላችሁ። ምናችሁ የሰው ወሬ የምታዳምጡት ስብሃናላ። የሩቅዬ እኔ ፍቅር long time እንዲጋሳለፍን የሩቅዬ በጣም ወደው የማከብረው ወንድሜ ነው። ለወሬ አቸኩሉ። አሁን ከ468 ቀስ እያሉ ይንሸራተታሉ ማለት ነው። ሲንሸራተቱ መቁጠር እንጀምራለን። አስሜ።
እንወዳችኋለን፣ እናከብራችኋለን ውድ ተመልካቾች። ለረጅም ጊዜ ጠፍቶ የነበረው
እዚህ ጋር ደግሞ ሰላም፣ ለሰው ወሬ አትቸኩይ እንዴ! እንደዚህ mute ትደረጊያለሽ። ስነ ስርዓት ይኑርሽ።
ግን ይኸውልሽ በነገራችን ላይ ማለት ነው፣ በነገራችን ላይ ይህ በእንዲህ እንዳለ ወደድሽም ጠላሽም ነዋል የምትባል ቆንጆዬ chick ከመጣው ጠበስኩኝ።
ያርግልህ ፍቅርዬ፣ የእኔ ምርቃት ነው።
እንደው አሁን እንዲህ prank ምናምን አለን እንጂ እኮ የሆነ ነገር ጀምረን ነበር ነው፣ ግን ቃላዋጣ ምናምን ነገር
ግን ታውቃለህ የሰው እንትን እኔ ሳቄ እየመጣ ነው፣ አልቻልኩም። በዛ ላይ ሞቀኝ እንዴ። አይደለማ ይኸው ለወሬ ሲሆን ስንት ሰው ተሰባሰበ። ቁም ነገር ነይ ውጪ፣ አንቺ ነይ ውጪ፣ ነይ ውጪ፣ ሀያት የምትባየዋ ልጅ ማለት ነው። እዚህ ጋር ነይ ውጪ።
አይ ሌሎቻችሁ ደግሞ እንትን አድርጉት፣ ቀዝቀዝ አድርጉት። ምን ነው እኛ ላይ ሲሆን ስድብ ሆነ። ስንት ድራማ ይሰራል። እኛ እንደውም በቃል ነው እየተናገርን ያለው፣ እያስመሰሉ ስንት ወንጀል ይሰራል። እንዴ ረጋ እንዴ፣ ቀስ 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 በሉ።
Sometimes ደግሞ እንደዚህ እናድርጋችሁ፣ ለወሬ አትቸኩሉ። የምን ለወሬ መቸኮል ነው?
አዎ ቀስ በሉ።
ሉሌ፣ በዚህ አጋጣሚ ድራማ ነው። እንትና ቀመሪያም እዚህ ውስጥ ነበረች ታውቃለህ አስሜ? ቀመሪያም አረባ አላህ እያለች ነበር እና ወታለች መሰለኝ እና prank ነው እንዴት አድርጌ share ላድርግላት ስሟን ስለቀየረች የሰፈራችን ልጅ አለች እና የሰፈር ሰው ሲገባ የባስ አፌ ተርበተበተ ታውቃለህ።
Okay። እኛ
ስልኩ በጣም ጀመርኩኝ።
ለየት እናድርገው ሰፋ ብለን እንታይ ብለን ነው በየቤታችን ያደረግነው እንጂ ቅድም guest ላይ ነበር ልገባላት የነበረ ሰው ቤት ግን እዛ የነበረው
ያሙዬ ጋር ነበር የመጣው። እንደውም ያሙዬን አስገቢው ስላትኝ ናግባ ምናምን ስትለው ነበር። አዎ ቀመሪያ ነበረች ታውቃለህ፣ የቃሲም ቀመሪያ እና የምር መስሏታል እሷ።
አይ ለማንኛውም እጅግ በጣም እናመሰግናለን፣ እንወዳችኋለን።
ሰምተሃል ቲናዬ? ወላሂ ልሰድበው ነበር ፎቶን ዘቅዝቄ እየተባልክ ነው። እሺ አስገባችኋለሁ፣ ትገባላችሁ፣ አስተያየታችሁ ትሰጣላችሁ።
የቀዳ ሰው እኮ ይኖራል።
አዎ ይኖራል፣ ይመቻቸው። ያው እንግዲህ ያዩ ሰዎች ስላሉ ያው comment ላይ እንደሚተባበሩ
ከነበሩት ያው አንቺ ጋር ከነበሩት ሰዎች የተወሰኑት 5%ኦቹ ያውቃሉ ሁሌ እንደዚህ አይነት ነገር እንደምሰራ። እኔ ጋርም የቀረቡ ሰዎች ደግሞ ያውቃሉ።
የተወሰነ
ስለዚህ እናመሰግናለን። የምታውቁ ልጆች ቀልድ።